ማለትም እኛ ኢትዮጵያውያኖች ሙስሊሞች ኢትዮጵያዊ ነና ሙስሊሞች ማለት ቤተሰብ አለኝ ብዬ ነገር ያለው okay። ልጠይቅህ አሁን ምንድን ነው አንተ ከቃላቴ ምን አለክ? አሁን መልስ እና እኛ ኢትዮጵያዊ ነን። አንተ በቁርአን ነው የምመራው ነው እያልክ ያለኸው። Okay፣ ግን እኔ በቁርአን እንደማንመራ ነው እየገባኝ ያለው ማለት ነው። ምክንያቱም አትሳቁ comment ላይ፣ በቁርአን አንመራም። የእውነት ለመናገር ሙስሊሞች እንዴት በለኝ፣ ቁርአን ላይ ያለውን ህጎች በሙሉ ታሟላላችሁ አታሟሉ? አሁን ለምሳሌ እኔ ሙስሊም ሆኜ ወደ ክርስቲያን ብመለስ እኔን የመግደል መብት አላችሁ ቁርአን ላይ?
የቱ ጋር?
መብት የላችሁ?
የቱ ጋር?
ኧረ እናትህ አንተ ልጅ እፎይ አይዋሽም ጌታ።
ምንድን ነው እፎይ? የቱ ጋር?
እፎይ።
የቱ ጋር?
እሺ፣ እሱ የሚያነሳቸው እንትኖች ማለትም ውሸት ናቸው።
አዎ፣ ውሸት ነው።
እንትን ምንድነው ሃይማኖትን አሁን ሙስሊም ነኝ እንዳልኩክ ሙስሊም ነኝ እና ወደ ክርስቲያን ወይም ደግሞ ከሙስሊም ወጥቼ ወደ ሌላ ብሆን አልገደልም?
አትገደይም።
Okay እሺ፣ አትገደይም። እሺ።
በክርስትና ግን ትገደያለሽ፣ ተወግረሽ በድንጋይ። ላሳይሽ። አንድ ሰው እግዚአብሔር ቢክድ ግደሉት በድንጋይ ይላል እግዚአብሔር ራሱ። ላሳይሽ።
እናንተ ጋር ግን ግደሉት እረዱት ነው የሚሉት። እርስላህ አሊም።
ማስረጃ የሚለውን ላስረዳሽ እችላለሁኝ። እሱ ግን ቆርጦ ነው የሚነግራቸው።
Okay እሺ።
ክርስቲያኖች እኔ የሚለውን ልንገርሽ።
እሺ፣ እውነቱን ከማወቅ የተነሳ ነው እየነገርኩህ ነው። እና አሁንም ልጠይቅህ ሌላ። እሺ፣ አይገልም ተብላል።
ወይ ላስረዳሽ የሚለውን ቆርጦ ስለሚነግሯቸው ነው።
Okay.
قال النبي صلى الله عليه وسلم: لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، النفس بالنفس، التارك لدينه المفارق للجماعة። ነቢያችን صلى الله عليه وسلم ምን አሉ? የአንድ ሙስሊም ሰው ደሙ በሶስት ምክንያቶች ካልሆነ በስተቀር በፍጹም የተከበረ ነው፣ ሊፈሰስ አይገባም ደሙ አሉ። ከእነዚያ መካከል አንደኛ ምንድን ነው? النفس بالنفس፣ የሰው ነፍስ አጥፍቶ ከሆነ አሉ። ሁለተኛ الثيب الزاني፣ ባለትዳር ሆኖ ዝሙት ከሰራ አሉ። ሶስተኛ التارك لدينه አሉ። አሁን በደንብ አዳምጪ። التارك لدينه ሃይማኖቱን የተወ ካሉ በኋላ ዝም አሉ ወይ አላሉ? አየሽ፣ የዚህ ጋር ነው ቆርጠው ይሄን ነው የሚነግሯቸው። ይሄን ቁርጥ አድርገው እዚህ ጋር ይነግሯቸዋል። ከዚህ በኋላ ተናግረዋል ወይ ገልጸዋል? ሌላ መገለጫ ሌላ ባህሪን ለዚህ አካል ሰጥተውታል ወይ? ያን ከተላበሰ ብለዋል ወይ? አዎ። አየሽ አይደለ? ምን አሉ ቀጥለው ከተባለ المفارق للجماعة አሉ። ዋናው ነገር እዚህ ጋር ነው ያለው። ቦታቸዋል አይደለ? المفارق للجماعة እዚህ ጋር ቆርጠው ይሰጧቸዋል። التارك لدينه ሃይማኖቱን ጥሎ የወጣ የምትለዋን ማለት ነው። ያኛውን ለምን አይጨርሱትም? ይህን ሐዲስ አሁን አሳያቸዋለሁ። ይሄን ቆርጠው ግማሹን ይሰጧቸዋል። ሃይማኖቱን ጥሎ የወጣ المفارق للجماعة የሚለው ስለምን ይተዋል? المفارق للجماعة ሃይማኖቱን ጥሎ የወጣ ካሉ በኋላ ነቢ صلى الله عليه وسلم እንደገና መልሶ የሙስሊሞችን አንድነት ለመበታተን የተዋጋ፣ ገብቷችኋል አይደለ? የሙስሊሞችን አንድነት በትኖ ለመበታተን የሚሰራ ከሆነ ማለት ነው። ያ ማለት ሙሓሪብ ማለት ነው፣ የሚዋጋ የሆነ ማለት ነው። በሃይማኖት ማስገደድ አለ ወይ? የለም። لا إكراه في الدين ይላል አምላካችን አላህ ቃል በቃል በሃይማኖት ማስገደድ የለም ይላል። ኑ ላሳያችሁ አንዴ። በሃይማኖት ማስገደድ የለም። قد تبين الرشد من الغي፣ ቅኑ መንገድ ከጥመቱ ተገልጿል በእርግጥም አለ አምላካችን። ስለዚህ የመግለጽ ግዴታ ነው ያለበት አንድ ሙስሊም። እንገልጽለታለን። ከተቀበለ እሰየው፣ እምቢ ካለስ የዛኔ የራሱን መንገድ ይመርጣል። አንተም ጨርሰህ አታነብም ይላል። እኔ ጨርሻ አነብልሃለሁ። መጽሐፍህ ላይ እግዚአብሔር ከእኔ ውጭ ሌላ አማልክትን እናምልክ ብሎ የጠራን ሰው ግደለው ይላል። ገና አሳያለሁ። አሁን በቁርአን ላይ አላህ በሃይማኖት ምንም ማስገደድ እንደሌለ የተናገረበትን ላሳያችሁ። ሱረቱል በቀራ 256።
ሱረቱል በቀራ 256 ላይ ሃይማኖት ማስገደድ የለም። አራት ነጥብ። ቅኑ መንገድ ከጠማማው መንገድ ተገለጠ፣ በእርግጥ ተገለጠ። ስለዚህ የሙስሊም ስራው ምንድን ነው? ያንን ቅኑን መንገድ فذكر إنما أنت مذكر፣ ያ አስታውስ፣ አንተ አስታዋሽ ብቻ ነህና ይላል። በእነርሱም ላይ ተሿሚ ወይንም አስገዳጅ አይደለህም። አስገድደህ እመኑ የምትል አይደለህም። ታች አለ አይደለ? እሺ፣ የካደውንስ ግን ከእውነት የዞረ የካደ ሰው ታዲያስ አላህ ታላቁን ቅጣት ይቀጠዋል። የትንሣኤ ቀን ይቀጣል። መቼ? መመለሻቸው ወደ እኛ ብቻ ነው አለ። የዛኔ ሲመለስ ከዚያስ ከዚያም ምርመራቸው በእኔ ላይ ብቻ ነው አለ አላህ ሱብሓነሁ ወተዓላ። ፈኢነማ ዐለይና አልሒሳብ ይላል ሌላ ቦታ ላይ፣ በአንተ ላይ ያለብህ ግዴታ ማድረስ ብቻ ነው። ያን ሰው መተሳሰብ ደግሞ የኔ ስራ ነው ይላል።
እሺ፣ አመሰግናለሁ። ተመልሶልኛል። ሁለተኛ ጥያቄ ማለት ነው ግን ላችሁም ለቃላት አነጋገሬ በጣም ይቅርታ፣ አንተንም ይቅርታ ጠይቃለሁ። ግን ለቃላት አጠቃቀሚ ነው የእውነት ማለት ነው እና ማለት ነው ጌታን እውነቴን ነው። እውነት ከመፈለግ አንጻር ነው ነገር ያለው። ይቅርታ ጠይቃለሁ commentator ኦች፣ በጣም ይቅርታ ማርያምን። እና ረሱልላህ አለዩም የእናንተ ረሱልላህ አለዩም በ6 ዓመት አጭተው በ9 ዓመት አግብተዋታል ልጅቷን፣ እሳቸው በ54 ዓመታቸው ማለት ነው። እና አሁንም ይሄ ህግ ይቀጥላል። እሳቸውን የምትከተል ከሆነ አትሳቅ፣ እግዚአብሔር ይቅርታ ጠይቄያለሁ።
እሺ፣ አንደኛ ይሄ ህግ አይደለም። አየሽ፣ በእስልምና ሴት ልጅን በዚህ ዓመት አግቡ፣ በዚህ ዓመት አታግቡ የሚል ድንጋጌ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሴት ልጅን በዚህ ዓመት አግቡ የሚል ህግ በፍጹም አላወጡም። ይቻላል አይደለ? አሁን ዋና ቁም ነገር ምንድን ነው? ይህች ልጅ በስላለች ወይ ደርሳለች ወይ የሚለው ላይ ነው። አሁን እያወራን ያለነው አሁን ስላለው ጊዜ አይደለም። የዛሬ 1446 ዓመታት ወደኋላ መለስ በሉ። ቦታቸዋል አይደለ? የዛን ጊዜ የነበሩ ሰዎች ነቢ ሰለላሁ ዐለይሂ ወሰለምን ይችን ልጅ በማግባታቸው አይተው ከሃዲያኖች ለመሆኑ ህፃን ልጅ አገባ ብሎ የተነሳ አንድ ከሃዲ ሰምታችኋል? ሊያመጡ ይችላሉ? በፍጹም የለም። እርሳቸውን መተቸት የሚያስችል ነገር ቢሆን ኖሮ ይሄ የዛኔ አንድ ከሃዲ አያሳልፋቸውም። ቦታቸዋል አይደለ? ነገር ግን አብሯቸው የኖረ አንድም ከሃዲ በዚህ ጉዳይ ላይ እየተናገረ የለም። እሺ፣ እርሷስ ምን ብላለች ስለ ራሷ የሚለውን ደግሞ ከእርሷ እንስማ። እናታችን አይሻ ለመሆኑ በአካሏ ደርሳለች? በደንብ ደርሳለች። ራሷ ተናግራለች። አዎ። ምናለች ስትናገር እናታችን አይሻ? ሶሒህ አቡ ዳውድ ላይ በተዘገበ ሐዲስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ከማግባቴ በፊት ሰውነትን የሚያፋፋና የሚያወፍር የምግብ አይነትን እናቴ እየቀመመች ትመግበኝ ነበር። ወፈርኩም ሰባሁምም፣ አንዲት ወጣት ሴት የምትደርስበት የእድሜ ደረጃ ላይ ደረስኩ ትላለች። ቦታቸዋል አይደለ? ፈሰሚንቱ እያለች ቃል በቃል ትናገራለች። ገብታቸዋል። እሺ፣ የወር አበባ ሳይታለች ወይ? መቼም አንድ ልጅ የወር አበባ ካየች ያን ነገር ለትዳር ዓለም እንደደረሰች ያሳየናል። እና የወር አበባ አይታለች ወይ? አዎ፣ የወር አበባ እንዳየች ቃል በቃል በግልጽ ተናግራለች። ጥቅልል አድርጋ በዚያ ዘመን ስላሉ ሴቶች ስትናገር ምናለች? ራሷ ባንደበቷ إذا بلغت البنت 9 سنين فهي امرأة አለች። አንዲት ሴት ልጅ በዚህ ዘመን 9 ዓመት ከሞላት እርሷ ለአቅመ ሔዋን የደረሰች ሴት ሆናለች ብላ ትናገራለች። ከልጅነት ዓለም ወጥታለች ማለት ነው። ቦታቸው አለ አይደል? ይህ ነው። ታዲያ እንደዚህ ከሆነ ህፃን ልጅን ማግባት የሚለውን ሊነሳ ይችላል። ህፃን ልጅን ማግባት ይቻላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም? ቃል በቃል አይቻልም ብለዋል። እርሷ ከህፃን ዓለም የወጣች ሴት እንደሆነች ራሷ ከነገረችን ከአንደበቷ፣ አይ እኔ ደርሻለሁኝ ትልቅ ሆኛለሁ እያለች ተሳስተሻል አልደረስሽም መቼም አንላትም። ቦታቸው አለ ቦታቸዋል። ወደ ህፃን ልጅ ወደ ማግባት የሚለው እመጣለሁኝ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እርሷን በምን መልኩ ነው ያገቧት ወደሚለው ስንመጣ ጊዜ ራሳቸው የጋብቻ ጥያቄ አቅርበውላት ነው እንጂ የሆነ አስገድደው ምናምን እንደዚህ አይደለም። ትልቅ እንደሆነች ከዚህ ትረዳላችሁ። የዛሬዋን 9 ዓመት ሄዳችሁ ለትዳር ብትጠይቋት ምናልባት ህፃን ልትሆን ትችላለች። ልጅ ይሄን ነገር ላትረዳ ትችላለች። የዛሬ 1446 ዓመት መለስ ብለን ነው እያወራን ያለ ነው። አሁን የዛኔ ተጠይቃለች ወይ? የመጠየቅ ዕድሜ ደረጃ ላይ ደርሳለች ወይ? አዎ በደንብ። ራሷ ይሄን ሐዲስን የዘገበችው እርሷ ነች። የሚገርማችሁ ምን አለች? قال لي النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉኝ አለች። ምን አሉኝ አለች? أترضين أن تكوني زوجتي في الدنيا والآخرة፣ የእኔ ሚስት መሆንን ፈቃደኛ ትሆኛለሽ በዱንያም በአኺራ አላት።
قالت بلى يا رسول الله፣ እንዴት አልወድ አንቱ የአላህ መልእክተኛ አለች። فأنت زوجتي في الدنيا والآخرة፣ እንግዲያውንስ በዱንያም በአኺራም የኔ ሚስት ትሆኛለሽ ብለው ተናገሩ። ከዚያ በኋላ በቤተሰብ ኒካህ ይሄ ነገር ታሰረ ማለት ነው። ሌላው ነገር የሚገርምሽ የዛሬዋን 9 ዓመትና ያችን መለካት የፈለገን ሰው አንድ ጥያቄ ብቻ ጠይቁት። እሱም ምንድን ነው? የዛን ጊዜ የነበረችዋ እናታችን ዓኢሻ ከ2000 ምናምን በላይ ሐዲሶችን በጭንቅላቷ ሸምድዳ ለትውልድ ቁጭ ብላ የምታስተምር ሴት ነበረች። የዛሬዋ 9 ዓመት አንድ ሐዲስ መሸምደድ ትችላለች? እስኪ አንድ ሐዲስ የሸመደደች አንድ ሴት አሳዩ። 9 ዓመት ሆና ወፍ አታገኙ። ምናልባት ስሟን ማስተካከል መጻፍ የማትችል ሕፃን ልጅ ትሆን ትችላለች። ላ ያችን እንደዚህ አይደለችም። ታሪኳን ስታነቡ ጊዜ ትልቅ ሴት እንደሆነች ከዚህ ትረዳላችሁ። 2000 ምናምን ሐዲስ ሰሓቦች ይካለፉና አይሻን እንጠይቅ ብለው ይሄዱ ነበረ ተሰባስበው። يا أم المؤمنين፣ አንቺ የምእመናን እናት ሆይ፣ እናታችን እያሉ ነው ሁሉም ያናግሯት ታላላቅ ሰሓቦች። ከዚህ የምትረዱት ትልቅ ሴት የበሰለች ሴት እንደሆነች እንረዳለን ማለት ነው። የጉልምስና እድሜ ላይ ደርሼ ነበር ብላ ቃል በቃል ተናግራለች እናታችን አይሻ ረዲየላሁ ዐንሃ።
እሺ፣ እንዳላበዛብህ ግን ማለት ነው፣ እናንተ አሁን በገነት በጣም ቆነጃጅት ሴቶች፣ ጡታቸው እንቡጥ እንቡጥ ያሉ ሴቶች እንደምትጠብቁ ነው የሚነገረን እና ምንድን ነው እሱ ይህ ነገር?
እሺ፣ እንግዲህ በገነት ሙስሊሞች ምን ይጠብቃሉ ከተባለ የመጀመሪያው ምንድን ነው? ከአላህ ጋር የሚኖረን መንፈሳዊ ህይወት፣ አላህ ስብሐነሁ ወተዓላ ጋር የሚኖረን የእርሱን ያኔ ውዴታው የመጀመሪያ የሚሰጠን ጸጋ እሱ ነው። يا أهل الجنة ይለናል። እናንተ የጀነት ሰዎች أحللت عليكم رضواني فلا أسخط عليكم أبدا። ጀነት ሰዎች ሆይ፣ በእናንተ ላይ ውዴታዬን አስፍኛለሁኝ፣ በእናንተ ላይ ከዚህ በኋላ አልቆጣም ይላል። አያችሁ አይደለ? ትልቁ ጸጋ ይሄ ነው። የእርሱን ውዴታ ይሰጠናል። እርሱን እናያለን፣ ድምፁን እንሰማለን። ከእርሱ ጋር የሚኖረን መንፈሳዊ ህይወት እርሱን ለዘላለም እያመሰገንነው እንኖራለን። ይህም በቁርአን ላይ አላህ ስብሐነሁ ወተዓላ ይናገራል። ታች አለ አይደለ? ይህ ነው ትልቁ ጸጋ። ይህ ትልቁ ጸጋ እንደሆነ ቆይ አንዴ የቱ ጋር ነው የተነገረው ከተባለ በሱረቱ ተውባ ላይ አላህ ይናገራል። ምን አለ? وعد الله الذين آمنوا وعملوا الصالحات جنات تجري من تحتها الأنهار ومساكن طيبة እያለ ከተናገረ በኋላ ورضوان من الله أكبر አለ። ለእነዚህ ያላመኑት እኔ ጀነትን ቃል ገብቼላችኋለሁ እያለ የጀነትን ጸጋ ከገለጸ በኋላ ነገር ግን ከዚህ ሁሉ رضوان من الله أكبر ይላል። የአላህ ውዴታ በጣም በላጭ ነው እያለ ይነግራል። ከጀነት ጽልትል በላይ ትልቁ ጸጋ የአላህን ውዴታ ማግኘት ነው። ይህ ከቁርአን የሰጠዎች ማስረጃ ነው። ከምናገኘው የስጋዊ ህይወት ይልቅ መንፈሳዊ ህይወት ከአላህ ጋር የሚኖረን በላጭ እንደሆነ ቁርአን ራሱ ይናገራል። ሐዲስ ላይ ነቢ صلى الله عليه وسلم ተናግረዋል። አዎ ተናግረዋል። ስለ ጀነት ጸጋ ከተናገሩ በኋላ ነገር ግን ከዚያ በላይ ከአላህ ጋር የምታገኙት መንፈሳዊ ህይወት በላጩ ጸጋ ነው ብለው ይናገራሉ። ለዚህ ማስረጃ قال النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢ صلى الله عليه وسلم እንዲህ ሲሉ ተናገሩ። إذا دخل أهل الجنة الجنة وأهل النار النار يقول الله سبحانه وتعالى لأهل الجنة: يا أهل الجنة هل تريدون شيئا أزيدكم؟ فيقولون: يا ربنا ألم تبيض وجوهنا ألم تنجنا من النار وتدخلنا الجنة؟ ثم يكشف الله الحجاب الذي بينه وبينهم فيرونه فوالله ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم። ነቢያችን صلى الله عليه وسلم ምን አሉ? የትንሣኤ ቀን የጀነት ሰዎች ወደ ጀነት ከገቡ በኋላ የእሳት ሰዎችም ወደ እሳት ከገቡ በኋላ አላህ ለጀነት ሰዎች እንዲህ ይላቸዋል አሉ። እናንተ የጀነት ሰዎች ሆይ፣ ከዚህ ከሰጠኋችሁ ከጀነት ሌላ ጸጋ ተጨማሪ የምትፈልጉት ነገር አለን ይላቸዋል። አያችሁ፣ አዎ አለ አይሉ። ለምን? በተሰጣቸው ጸጋ የተብቃቁ ናቸው የጀነት ሰዎች። እንደ ምድራዊ ሰው ሌላ ተጨማሪ ጉጉት እንዲመጣላቸው የሚፈልጉ አይደለም። የምድራዊ ባህሪያቸው የለም፣ እዛ አታገኙትም። የምድር ሰው የፈለገ ጸጋ ብትሰጠው ተጨማሪ ይፈልጋላ፣ አይጠግብም። የጀነት ሰው በተሰጠው ለዘላለም የተብቃቃ ማንነትን አላህ ልቡ ላይ ያደርግለታል። ገብቷቸዋል። ታዲያ ምን ይላሉ? የምጨምርላቸው ሌላ ጸጋ ትፈልጋላቸው ወይ ሲላቸው يا ربنا ይሉታል። በተሰጣቸው ያመሰግኑታል። ጌታችን አላህ ሆይ ألم تنجنا من النار፣ ከጀሃነም እሳት ነፃ አላልከንምን? وتدخلنا الجنة፣ ጀነትን አላስገባሃንምን? وبيضت وجوهنا፣ ፊታችንን ብርሃናም አላደረክልንምን? ከዚህ በላይ ምን ጸጋ ይኖራል? ይህን ሁሉ ሰጠህን ብለው ያመሰግኑታል። ከዚያ እምላለሁ የዛኔ ከተሰጡት ከጀነት ጸጋ በላይ ይልቅ አላህን ማየትን የመሰለ ትልቅን ጸጋ አልተለገሱም አሉ።
ትልቁ ጸጋ ከጀነት በላይ አላህን ማየትና ከአላህ ጋር የምናደርገው ህይወት ነው። እዛ ላይ ትልቁ የምንጠብቀው የሙስሊሞች ተስፋ እሱ ነው። ገብቷችኋል አይደል? ይህን ደግሞ ቃል ገብቶልናል በቁርአን ላይ وجوه يومئذ ناضرة إلى ربها ناظرة ይላል። ፊቶችም የዛኔ ያበራሉ፣ ወደ ጌታቸው ወደ አላህም ፊት ይመለከታሉ ማለት ይሄ ነው ትልቁ ጸጋ። ገብቶሻል አይደል? ከዚህ በተጨማሪ ደግሞ የጀነት ህይወት አለ። እንደ ምድራዊ ህይወት ነው ወይ? لا፣ በፍጹም አይገናኝም። አንደኛ እንደማይገናኙበት አንደኛ እንዳው በጥቅሉ ነቢ صلى الله عليه وسلم ሲናገሩ ምን አሉ? قال النبي صلى الله عليه وسلم، قال الله تعالى يعني في الحديث القدسي: أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ነቢ صلى الله عليه وسلم ምን አሉ? ጌታችሁ አምላካችሁ አላህ እንዲህ ብሏችኋል አሉ። እነሆ ለባሮቼ በጀነት ውስጥ ጸጋን አዘጋጅቼላቸዋለሁ፣ አይን አይታው የማታውቀው፣ ልብ በሉ፣ ጆሮ ሰምታው የማታውቀው፣ በሰው ልጆች ልብ ላይ ውል ብሎ የማያውቅን ጸጋ አሉ። ስለዚህ ከምድራዊ ጸጋ ማንኛውም ካየኸውም ሆነ ከሰማኸው በጭንቅላት ውስጥ ከመጣም ጸጋ ሁሉ ተቃራኒ እንደሆነ እወቅ። አይመሳሰልም በፍጹም። አይን አይቶት የማያውቀው ነው አሉ። ስለዚህ ካየኸው ነገር ላይ ምድር ላይ እንዳታመሳሰል። በፊት ምንድነው ሃይማኖታቸው? በምን መንገድ ላይ ነበሩ? كان على طريقة إبراهيم عليه السلام وهو التوحيد أو الحنيفية كما يقال። በምን መንገድ ላይ ነበሩ? አንድ አላህ سبحانه وتعالى ን በመገዛት መንገድ ላይ ነበሩ። وهو الإسلام፣ እስላም ማለት ነው። ያ ለዚህ ማስረጃ አለ ወይ? አዎ። ነቢያችን
ግን ቪዲዮ ብሰራልን፣ ማለት ቪዲዮ ስራልን ከመጀመሪያው ጀምሮ እሳቸው ከማን እንደተወለዱ ማለት ማወቅ ስለፈለግኩኝ ነው። አሁን ብዙ ጊዜ ይፈጅባል ይመስለኛል እና ከመጀመሪያ ጀምሮ እናትና አባታቸው ማን እንደሆነ።
ችግር የለም፣ እመልስልሻለሁ። አሁን ከነቢይ ከመሆናቸው በፊት የነበሩበት እምነት ምንድን ነው የሚለው ልግለጽ።
Okay፣ እሺ።
ይህን ቃል በቃል ምን መጥቷል ማስረጃ። كان النبي صلى الله عليه وسلم يتحنث في غار حراء። ነቢዩ ሙሐመድ صلى الله عليه وسلم ነቢይ ከመሆናቸው በፊት ዋሻ ውስጥ በመሄድ ለብቻቸው አላህን ይገዙ ነበር ይላል። أي يتعبد لله سبحانه وتعالى، يتحنث أو يتحنف يعني በኢብራሂም عليه السلام መንገድ ላይ፣ ምክንያቱም እርሳቸው የኢብራሂም ዘር ናቸው። ቅድመ አያታቸው ማን ነው ከተባለ ኢብራሂም ከዛ ኢስማዒል ናቸው። በእነርሱ መንገድ ላይ የጸኑ ነበሩ ነቢያችን صلى الله عليه وسلم አንድ አላህን በመገዛት ላይ። ገብታችኋል አይደል? ወደ ሒራ ዋሻ የመሄዳቸው ሚስጥር ለዚህ ነበር። የመካ ሰዎች ከኢብራሂም በኋላ አዲስ መንገድን ፈጥረው ነበረ፣ በአላህ ላይ ሌላን አካል ማጋራትን። ነቢዩ ሙሐመድ صلى الله عليه وسلم በፍጹም ይሄ ስራቸው ስህተት ነው በማለት የእነዚህን ሰዎች ለብቻቸው ገንጠል ብለው አላህን የሚገዙበት ቦታን ይፈልጉ ነበር። በዚህ ይሄንን ቦታ መረጡ፣ ሒራ ዋሻ ላይ። ስንቃቸውን ይዘው ይሄዳሉ። ስንቃቸውን ይዘው ሄደው ነቢ صلى الله عليه وسلم እዚያ አላህን ሲገዙ ይቆያሉ። ልክ ያ ስንቅ ሲያልቅ ደግሞ ይመለሳሉ። በሌላ ቀን ስንቃቸውን ይዘው ይሄዳሉ። በዚህ ሁኔታ ላይ ሳሉ ነው አላህ سبحانه وتعالى መልአኩ ጅብሪል عليه السلام ልኮ መልእክቱን የሰጣቸው፣ ብስራቱን መልአኩ ገብርኤል ያበስራቸው። ሲያበስራቸውም ምን ይላል? يا محمد إنك لرسول الله حقا፣ ሙሐመድ ሆይ በእውነትም አንተ የአምላክ መልእክተኛ ተደርገህ እነሆ ተመርጠሃል ብሎ ቃል በቃል አብስሯቸዋል። ይህን ማየት የሚፈልግ ካለ ያሳየዋለሁ። ሙሐመድ ሆይ በእውነትም አንተ የአላህ የአምላክ መልእክተኛ ተደርገህ ተመርጠሃል ብሎም አበሰራቸው ይላል። አብሳሪው መልአክ መልአኩ ገብርኤል ወይ ጅብሪል عليه السلام ቃል በቃል ስማቸውን ጠርቶ ሙሐመድ ብሎ አብስሯቸዋል። አይ እሺ።
ምንድነው ነው ያልከኝ? ምን ነበሩ ሃይማኖታቸው?
አንድ አላህን የሚገዙ ሙስሊም ነበሩ።
እናትና አባታቸው ግን ጣዖት አምላኪ ነበሩ።
እናትና አባታቸው ملة أبيكم إبراهيم ይላል። ወላጆቻቸው የነቢይነትን ጊዜ አላገኙም። አንደኛ የዒሳን ዘመን አላገኙም። በነቢይና በነቢይ መካከል ያሉ ሰዎች ናቸው። ኢንሻአላህ አይደለ?
እሺ፣ የእሳቸውን ሙሉ ታሪኬን ነው የማገኘው።
የማንን ታሪክ?
የሙሐመድን።
የነቢይ ሙሐመድ صلى الله عليه وسلم ታሪክ በአማርኛ የተጻፈ መጽሐፍ የምታውቁት ካለ ጠቁሟል። ጠይቂና እንመልስልሻለን። ጠይቂና እንመልስልሻለን። መጽሐፍ ለጊዜ የተዘጋጀ ካለ ጠቁሟትና ያንን ብታነበው ጋብዛት። بارك الله فيكم። عليه وسلم ታሪክ የሚል እኔ እሰጥሻለሁ።
ግን እናትና አባታቸው okay። እሺ።
እናትና ያው በውስጥ እያለች ነው። እናትና አባታቸው ልንገርሽ፣ ችግር የለም። ያው አገኟት። ነቢያችን ስለ አንድ ነቢይ፣ በነገራችን ላይ አንድ ነቢይ አባቱ አማኝም ሆነ ከሃዲ እኛ እሱ ጉዳያችን አይደለም። ይህን ልታውቀው ይገባል። ኢብራሂም ዓለይሂ ሰላም አባቱ ምንድን ነው? ከሃዲ ነው፣ ጣዖት አምላኪ ነው። ኢብራሂምን ያ ነገር ያስተቻል አያስተችም? ይሄን ነው መጀመሪያ። ኢብራሂምን ያስተቸዋል? አባቱ ጣዖት አምላኪ ነው። ገብቶሻል አይደለ? በፍጹም ይሄ የሚያስተቸው ነገር የለም። ገብቶሻል? ያ ነው። አንድ ነቢይ እናቱ፣ አባቱ፣ አክስቱ፣ አጎቱ፣ ልጆቹ፣ ሚስቱ ከሃዲ መሆናቸው እርሱን በፍጹም ይሄ የሚያስተቸው ነገር አይደለም። እሺ ታዲያ የነቢ ሰለላሁ ዐለይሂ ወሰለም እናትና አባት በሚለው ጉዳይ በዑለሞች መካከል ኺላፍ አለ። ግማሽ ዑለሞች ምን ይላሉ? ሁም ሚን አህሊል ፈትራ፣ ከአህሊል ፈትራ ናቸው ይላሉ። አህሊል ፈትራ ማለት የነቢይና የነቢይ መካከል ዘመን ላይ ያሉ ሰዎች አህሊል ፈትራ ይባላሉ። ገብቶሻል አይደል? ስለዚህ ያለፈውንም ነቢይ አላገኘም ያን እንዳይከተል፣ ከዚያ በኋላ የመጣውንም ነቢይ አላገኘም። በመካከል ላይ ያለ ህዝብ ናቸው እነዚህ አህሉል ፈትራዎች። የቂያማ ቀን ፈተና ይጠብቃቸዋል እንጂ ቀጥታ ጀሃነም አይገቡም የሚል የዑለሞች ቀውል ንግግር አለ። በዚህ አቋም ላይ ካሉ ለምሳሌ الشيخ ሙሐመድ አሚን አሸንቂጢ رحمه الله تعالى፣ ሼክ አብዱልዓዚዝ ብን ባዝ رحمه الله تعالى። የሼክ አብዱልዓዚዝ ብን ባዝ ሼክ የሆኑት ሙሐመድ አሚን አሸንቂጢ የተባሉት አላህ ይዘንላቸው፣ እርሳቸው አድዋኡል በያን የሚል ተፍሲራቸው ላይ ይሄን አስቀምጠዋል ማለት ነው። ስለዚህ ያ ነው። ሁለተኛ አስቡት፣ ያለፈውንም ነቢይ እንዳይከተል አላገኘውም፣ ወደፊት የሚመጣውንም ነቢይ አላገኘውም። ይህ ነው። أبي وأبوك في النار የሚለውስ የሚለው ከተባለ أبي የሚለው እዚህ ቦታ ላይ ዓምንም أبي ይላሉ፣ ጀዳቸውንም أبي ይላሉ። ነቢያችን صلى الله عليه وسلم አያታቸውን ቅድመ አያታቸውን አባቴ ብለው የጠሩበት ቦታ አለ። የግዴታ አባታቸው ነው የሚለውን ላያስይዘን ይችላል። ምክንያቱም በአንድ ቦታ ላይ ሐዲስ ላይ ነቢ صلى الله عليه وسلم ምን ብለው ተናግረዋል? أنا النبي لا كذب، أنا ابن عبد المطلب، أنا ابن عبد المطلب። هل عبد المطلب أبوه؟ لا، جده። ስለዚህ ነቢያችን صلى الله عليه وسلم አያታቸውንም አባቴ ብለው የጠሩበት ጊዜ አለ። ስለዚህ ማንኛው እንደሆነ والله أعلم፣ ነገ የውመል ቂያማ የምናውቀው ይሆናል። እንደ አጠቃላይ በዚህ ጉዳይ ዑለሞች ኺላፍ አለው። ይህ ግን ተጽዕኖ የሚያደርግ ነው ወይ እንዳው ቢሆኑስ የሚለው ምንም እንትን የሚል ነገር አይደለም። ምክንያቱም ነቢያቶች ኢብራሂምን ካየነው አባቱ ከሃዲ ነው፣ ጣዖት አምላኪ ነው፣ ጣዖት ሰሪ ነው። ለዚያው هل ضر إبراهيم፣ ኢብራሂምን ጎድቶታል ያ ነገር? لا፣ በፍጹም አልጎዳም። እሺ